ሰላም፣ እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ ከየአቅጣጫው ያገኘናቸውን የዕለቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ህወሓት በበረከት ትይዩ፣ ግዳሜ፣ ነጭ አፈር፣ ዲማ፣ አምደይታ አካባቢዎች ከፍተኛ ኪሳራ እየደረሰበት እንደሚገኝ ተነገረ። በነሐሴ 2014 መጨረሻ የህወሓት ታጣቂዎች ከሱዳን አቅጣጫ ወደ ኢትዮጵያ ጥቃት ከፍተው እንደነበር ይታወሳል። በበረከት ትይዩ፣ ግዳሜ፣ ነጭ አፈር፣ ዲማ፣ አምደይታ አካባቢዎች በዚህ ጦርነት ለ20 ወራት ሲዘጋጅና የውጭ ድጋፍ ሲያገኝ የነበረው አብዛኛው የህወሓት ታጣቂ ከጥቅም ውጪ መደረጉን ምንጮቻችን ገልጸዋል። በተጨማሪም የአሸባሪው ክንፍ ሳምሪ የሽብር ቡድን በሱዳን በኩል ለመግባት ሞክሮ እርምጃ ተወስዶበታል። አብዛኞቹም እጅ መስጠታቸውን የሐመር ምንጮች ገልጸዋል። ዛሬ ንጋት ላይ የሚወጡት መረጃዎች እንደሚያመላክቱት ከሆነ ህወሓት ጦርነቱ እጅግ እንደከበደውና አመራሩም መፍረክረክ ጀምሯል። አመራሮችም የራሳቸውን ህይወት የሚያድኑበትን መንገድ በመፈለግ ላይ ናቸው ተብሏል። በተጨማሪ ዛሬ ረፋዱ ላይ አየር ኃይል በስድስት ቦታዎች ላይ በወሰደው እርምጃ በርካታ አመራሮች ተገድለዋል። የትግራይ ክልል ነዋሪ ታጣቂው ከጦርነቱ ፍጻሜና ከድርድሩ ጋር በተያያዘ የሚያነሳው ጥያቄ በመበራከቱ ህወሓት ህዝቡን ማጃጃሉን ቀጥሎበታል። የተባበሩት መንግስታትና አሜሪካ የሰላም አስከባሪ ኃይል ልትልክልን ነው፣ አይዟችሁ እያለ የለመደውን ቅጥፈት ወደ ትግራይ ህዝብ እንዲወርድ በማድረግ እየሰራ እንደሚገኝም ምንጮቻችን ገልጸውልናል። ሆኖም ግን ህዝቡ በጥርጣሬ መመልከቱንም ቀጥሏል ነው የተባለው። የህወሓት አመራሮች በጅቡቲ በኩል ለማምለጥ ዝግጅት ላይ መሆናቸው ተሰምቷል። በድርድር ስም በዚያው ለመኮብለል ያሰቡ እንዳሉ ሁሉ አመራሮቹ የግል ውሳኔ በመወሰን ለማምለጥ እየሞከሩ እንደሆነ ሰምተናል። አሸባሪ ህወሓት ኃይሉን ወደ ወሎ እያስጠጋ ያለበት ምክንያት ተደርሶበታል። ትላንት ንጋት ላይ በሰቆጣና ማይጠብሪ የነበረውን ኃይሉን አምጥቷል። ምክንያቱም ጥምር ጦሩ መቀሌ እንደሚገባ አረጋግጧል። ስለዚህ ያለ የሌለ ኃይሉን አስተባብሮ ወደ ወሎና አፋር የሚጠጉት የጅቡቲውን መስመር ሰብረው ለመከላከል እንደሆነም ተደርሶበታል። ሽንፈታችንን ተረድተን ወደ ኋላ ስናፈገፍግ በራሳችን ቡድኖች ስለምንገደል መማረኩን መርጠናል ሲሉ እጃቸውን ለመከላከያ ሰራዊት የሰጡ የአሸባሪ ህወሓት ታጣቂዎች ተናገሩ። የሰራዊቱን ምት መቋቋም ባለመቻላቸው እጅ እየሰጡ መሆኑን የተናገሩት ምርኮኞቹ ወደ ኋላ እንዳይሸሹ የሽብር ቡድኑ የጥይት ሲሳይ እያደረጋቸው መሆኑንም ተናግረዋል። ጨምረውም ምርኮኞቹ ሲገልጹ ከተማረክን በኋላ በጥምር ጦሩ እየተደረገልን ያለው እንክብካቤና ለቁስለኞች የተደረገው ሕክምና ህወሓት ከነገረን የተለየ ሆኖ አግኝተነዋል ብለዋል። አሸባሪውን ህወሓትን የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ተደረገ። ዋይት ሀውስ ፊት ለፊት በተከናወነው ሰልፍ ኢትዮጵያውያን፣ ኤርትራውያን፣ ሶማሊያውያንና ሌሎች የኢትዮጵያ ወገኖች መሳተፋቸው ተገልጿል። ሰላማዊ ሰልፈኞቹ አሸባሪ ህወሓት በኢትዮጵያ ላይ የከፈተውን ዳግም ወረራ የሚያወግዙና አሜሪካ የሽብር ቡድኑ እየፈጸመ ያለውን አፍራሽ ድርጊት በማውገዝ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉ መፈክሮችንም አሰምተዋል። የአሜሪካ መንግስት በኢትዮጵያ፣ በኤርትራና በአጠቃላይ በአፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤን እንደሚገባም የሚያሳስቡ መልእክቶች ሰልፈኞቹ አስተጋብተዋል። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ ተፈናቅለን የነበረንና መንግስት የመለሰን ነዋሪዎች አሁንም በኦነግ ሸኔ ተከበናል ሲሉ ስጋታቸውን ገለጹ። በጊዳ አያና ወረዳ ደንድአ መካኒሳ ቀበሌ ነዋሪ ነን ያሉ ጥቆማ ሰጪዎች እንዳሉት አሸባሪው ሸኔ ከዚህ በፊት በሊሙ በኩል ገብቶ ጉዳት አድርሶብናል፣ አሁንም ስጋት ውስጥ ነን ብለዋል። አሸባሪው ቡድን በአጎራባች ሊሙ ወረዳ አለ ያሉት ነዋሪዎቹ ውፌ በምትባለው ከተማ ጳጉሜ 4 ባንክ መዝረፉንም ተናግረዋል።
አርሶ አደሩና ሚሊሻው የእነሱን መሳሪያ መቋቋም አይችልም። በመሆኑም የተደራጀ መንግስት የጸጥታ ኃይል ጉዳት ሳይደርስብን ይድረስልን ሲሉ ጥሪያቸውንም አቅርበዋል። በአዲስ አበባ 550 ኪሎ ግራም የሻገተና የደረቀ ዳቦና ኬክ ዳግም በመፍጨት ጥቅም ላይ ሊያውል የነበረ ዳቦ ቤት መታሸጉ ተገለጸ። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ያሬድ ቤተ ክርስቲያን አካባቢ የሚገኝ ዳቦ ቤት ከህብረተሰቡ በደረሰ ጥቆማ መሰረት የሻገተና የደረቀ ዳቦና ኬክ ተፈጭቶ ዳግም ጥቅም ላይ ሊውል ሲል እጅ ከፍንጅ መያዙ ተገልጿል። የወረዳው ምግብ መድኃኒት ጤና እንክብካቤ ጽሕፈት ቤት ኃላፊ አቶ ዳዊት ደስታ እንደተናገሩት በዳቦ ቤቱ ላይ በደረሰ ጥቆማ መሰረት የጽሕፈት ቤቱ ባለሙያዎችና ደንብ አስከባሪዎች ዳቦ ቤቱ ሲደርሱ ተረፈ ምርቶቹ በድጋሜ በመፈጨትና መልሶ በማዘጋጀት ሊሸጥ ሲዘጋጅም ተይዟል። በስፍራውም የተገኙ ህገወጥ የድርጊቱ ፈጻሚዎችን ፖሊስ በቁጥጥር ስር የዋለ ሲሆን ዳቦ ቤቱንም እንዳሸገው ኃላፊው ገልጸዋል። ፕሬዚዳንት ሳህለወርቅ ዘውዴ በእንግሊዟ ንግሥት ኤልዛቤት ስርዓተ ቀብር ላይ ለመታደም ለንደን ገብተዋል። ፕሬዚዳንቷ ሂትሮ አየር ማረፊያ ሲደርሱ ከእንግሊዝ የውጭ ኮመንዌልዝና ልማት ጽሕፈት ቤት፣ ከቤኪንግሃም ቤተ መንግስት እንዲሁም በለንደን ከሚገኝ የኢትዮጵያ ኤምባሲ የተወጣጡ የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዚዳንት ሳህለወርቅ ዘውዴ በላንካስተር ሃውስ በመገኘት ለቀድሞዋ የእንግሊዝ ንግሥት በተዘጋጀው የሐዘን መግለጫ መዝገብ ላይ አስተያየታቸውን አስፍረዋል። የኢትዮጵያ አየር መንገድ ግሩፕ የ2022 ምርጥ የጭነት አየር መንገድ አገልግሎት ተሸላሚ ሆነ። በአፍሪካ ግዙፍ የአየር ጭነት አገልግሎት የኢትዮጵያ አየር መንገድ ግሩፕ ሽልማቱን በለንደን በተካሄደ ስነ ስርዓት ላይ ተቀብሏል። አየር መንገዱ በተመሳሳይ ዘርፍ ይህንን ሽልማት በ2021 ማግኘቱ የሚዘነጋ አይደለም። የ18 ዓመቱ ኢትዮጵያዊ አቤል አሰፋ በዓለም አቀፍ የሳይንስ ውድድር ለግማሽ ፍጻሜ ከተለዩት 30 ተወዳዳሪዎች ውስጥ ተካተተም። ብሬክስሩ የተሰኘ ግብረሰናይ ድርጅት የሚያዘጋጀው ይህ ውድድር በየዓመቱ የሚካሄድ ሲሆን በዚህ የፈረንጆቹ ዓመት 2400 ተወዳዳሪዎች ለመሳተፍ አመልክተው ነበር። ውድድሩም ውስብስብና ጥልቅ የሆኑ የሳይንስ፣ የሂሳብና የፊዚክስ ጽንሰ ሀሳቦችን ምንም የሳይንስ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉ መልኩ በ90 ሴኮንድ ቪዲዮ ማቅረብ ነው። ብሬክስሩ ወጣት ተማሪዎች ጥልቅና ውስብስብ የሆኑ ሳይንሳዊ ጽንሰ ሀሳቦችን አሳታፊና ተጨባጭ በሆነ መልኩ በቪዲዮ እንዲያቀርቡ ያበረታታል። እናም አቤል አሰፋ በዚህ ውድድር የድምፅ ሞገድ ጽንሰ ሀሳብ ላይ ትኩረት በማድረግ ትኩረት ያደረገ ቪዲዮ ነው ለውድድር ያቀረበው። የውድድር ሂደቱን አልፎ በመጨረሻ አሸናፊ የሚሆነው ተወዳዳሪ የ2500 ዶላርና ነፃ የትምህርት ዕድልም ያገኛል። አዲስ አበባ የተወለደው አቤል አሰፋ ከቤተሰቦቹ ጋር ወደ አየርላንድ የተጓዘው የ11 ወር ሕፃን ሳለ ቢሆንም ለሀገሩ ኢትዮጵያ ያለው ፍቅር ከፍተኛ እንደሆነ ተዘግቧል። የትምህርት ጥራት ችግርን ይቀርፋል የተባለው አዲሱ ስርዓተ ትምህርት በዛሬው ዕለት ተግባራዊ መደረግ ጀምሯል። አዲሱ ስርዓተ ትምህርት የሀገር በቀል እውቀትን፣ የቴክኖሎጂ አጠቃቀምን እንዲሁም ተግባር ተኮር ትምህርትን ከስነ ምግባር ትምህርቶች ጋር አቀናጅቶ ለመስጠት እንዲያስችል ተደርጎ የተዘጋጀ እንደሆነ ተገልጿል። ዛሬ በአዲስ አበባ የተጀመረው ስርዓተ ትምህርት ከቅድመ መደበኛ እስከ ስምንተኛ ክፍል ሙሉ ለሙሉ ተግባራዊ የሚደረግ ሲሆን በዘጠነኛና በ10ኛ ክፍል ደግሞ በሙከራ ደረጃ በተመረጡ 80 ትምህርት ቤቶች ተግባራዊ እንደሚደረግ ታውቋል። ከሐመር ሚዲያ ከየአቅጣጫው ያገኘናቸው የዕለቱ ዜናዎች እነዚህን ይመስሉ ነበር። አብረን ስለነበርን እናመሰግናለን።